የስኬት እውነተኛ ትርጉም። የስኬት እውነተኛው ትርጉም በኑሮ ስኬታማ መሆን ነው። የስኬት መጀመሪያው የምትወደውን ነገር ማወቅ ነው። በመቀጠል የምትወደውን መስራት ነው። በማጭበርበር የተገኘ ገንዘብ አንድ ቀን ጥሎት ይበራል። ይህ ባይሆን እንኳን ከሌሎች ሰረቅን ማለት ከራሳችን ሰረቅን ማለት ነው። በስርቆት ባለጸጋ የሆነ ሰው ስኬታማ አይባልም። ከአእምሮ ሰላም ውጭ ስኬት ሊታሰብ አይችልም። ባለጸጋ የሆነ ነገር ግን እንቅልፍ የሌለው በሽተኛ፣ ውስጡ በጥፋተኝነት ስሜት የሚሰቃይ ምን ይጠቅማል?
ሰላም ሰላም የኬክ ዩቱብ ተከታታዮች እንዴት ናችሁ? አዳዲስ የሆናችሁ like እና subscribe በማድረግ ጀምሩ። እንዲሁም ቤተሰብ የሆናችሁ ደግሞ like፣ share እና comment ማድረግ ከጎናችን እንድትቆሙ በፍቅር እንጠይቃለን። እናመሰግናለን።
የስኬት እውነተኛ ትርጉም። የስኬት እውነተኛው ትርጉም በኑሮ ስኬታማ መሆን ነው። ዘላቂ የሆነ ሰላም፣ ደስታና ፈንጠዝያ እንደ ስኬት ይቆጠር ይሆናል። የዚህ ብቃት ዘላለማዊ ልምድ ልክ እንደ ኢየሱስ ቃል የጸና ነው። የእውነተኛ ሕይወት ደስታ፣ አብሮነትና ደህንነት የማይታዩ ናቸው። የሚወጡት ከሰው ልጅ ጥልቅ ሕሊና ውስጥ ሲሆን፣ እነዚህ ብቃቶች ደግሞ በውስጠ ሕሊናችን የገነትን ሀብት ያንጹልናል። የስኬት መጀመሪያው የምትወደውን ነገር ማወቅ ነው። በመቀጠል የምትወደውን መስራት ነው። የምትወደውን ስራ እስካልሰራ ድረስ ስኬታማ ነኝ ማለት አትችልም። ዓለም ቢያደንቅ እንኳን በውስጥ እርካታ አይኖርህም። ስራህን የምትወደው ከሆነ በጥልቅ ጉጉት ታከናውነዋለህ። አንድ ሰው የሕክምና ባለሙያ ለመሆን ከፈለገ በዘርፉ ከተመረቀ በኋላ ጥልቅ የሆነ የተግባር ልምምድ ማድረግ ይጠበቅበታል። በቅድሚያም የታማሚውን ስሜት ማወቅ አለበት። የስኬት መጀመሪያው የምትወደውን ነገር ማወቅ ነው። ውስጥህ እንዲህ ያለ ሲያስብ ብታገኘው ምን ታደርጋለህ? ነገሩን መጀመር አልችልም፣ ምክንያቱም ምን ማድረግ እንዳለብኝ አላውቅም። በዚህ ምድር የምወደውን ስራ እንዴት ማግኘት እችላለሁ? ማለት ያለብህ በውስጤ ያለው ያልተገደበ ብቃት ያለው አእምሮዬ በህይወቴ የሚያስፈልገኝና ጥሩ ቦታ ይገልጽልኛል ነው። ይህንን ጸሎት ደጋግመህ ከልብህ ጸልየው። ያለማቋረጥ በሙሉ እምነትና በራስ መተማመን ካደረገው ምላሹ በቅጽበት ይደርሳል። ሁለተኛው የስኬት ደረጃ በብቃት በምትሰራው በአንድ የስራ ዘርፍ ላይ ማተኮር ነው። ይህንን ካደረግ ውስጥ ሁሉንም የዘርፉን ነባራዊ እውነት በፍቅር በማጥናት ስኬታማ ያደርግሃል። ከእናንተ ትልቅ የሆነው አገልጋያችሁ ይሁን። ዘውትር ውስጣችን በአእምሯችን አመለካከትና ለኑሯችን በሚያስፈልገን ነገር ወዲህ ወዲያ ይላተማል። ይህ የእውነተኛ ስኬት ምልክት አይደለም። የሰዎች ስሜት ታላቅ ንጹሕና ደግነት የተሞላበት መሆን አለበት። ሌሎችን የሚያገለግሉ ከሆነ ምግባቸውን ከውሃ ውስጥ ያገኛሉ። ሶስተኛው ደረጃ እጅግ ጠቃሚ ነው። መስራት የምትፈልገው ነገር ላንተ ስኬት ብቻ የሚነዳ መሆን እንደሌለበት እርግጠኛ ሁን። ያንተ ጉጉት በራስ ወዳድነት የተሞላ እንዳይሆን የሰው ልጆችን መጥቀም አለበት። አንተም ለዓለም የሚተርፍና ሌሎችን የሚጠቅም መሆን አለበት። አንተም በዚህ ሙሉ በረከት ታገኛለህ። ለራስህ ጥቅም ብቻ የምትሰራ ከሆነ ይህንን በረከት ታጣለህ። በስራ ስኬታማ ብትሆን እንኳን ሕይወትህ ሙሉ አይሆንም። ብዙ ሀብት ያላቸው ነገር ግን ለሰው ልጅ የሚጠቅም ስራ የማይሰሩ ብዙ ሰዎችን እናውቃለን። እነዚህን ሰዎች መገንዘብ አዳጋች በመሆኑ መጠንቀቅ ያስፈልጋል። ነገር ግን በማጭበርበር የተገኘ ገንዘብ አንድ ቀን ጥሎት ይበራል። ይህ ባይሆን እንኳን ከሌሎች ሰረቅን ማለት ከራሳችን ሰረቅን ማለት ነው። ዕድለቢስነት በእኛ ላይ በሌላ መልኩ ሊገለጽ ይችላል። በቤተሰባችን፣ በስራ ቦታችን፣ በግንኙነታችን ላይ መከራው ሊገጥመን ይችላል። የምንፈጥረውን ነገር ማሰብ አለብን።
የምናምንበትን ዳግም መፍጠር አለብን። በስርቆት ባለጸጋ የሆነ ሰው ስኬታማ አይባልም። ከአእምሮ ሰላም ውጭ ስኬት ሊታሰብ አይችልም። ባለጸጋ የሆነ ነገር ግን እንቅልፍ የሌለው በሽተኛ፣ ውስጡ በጥፋተኝነት ስሜት የሚሰቃይ ምን ይጠቅማል? በማጭበርበር ባለጸጋ የሆነ ግለሰብ ዛሬ ወይም ነገ እያዛለሁ በሚል ስሜት የሚረበሽ በመሆኑ ለአእምሮ መቃወስ ይደረጋል። የጥፋተኝነት ስሜቱም ሰላም ይነሳዋል። ጥፋት መስራቱን ስለሚያውቅ ይህ ጥልቅ የጥፋተኝነት ስሜት ብዙ ችግር ይዞበት ይመጣል። በመጨረሻም እጁን ለፖሊስ እስከ መስጠት ይደርሳል። የዚህ አይነት ብዙ እውነተኛ ታሪኮች ገጥመውኛል። ስኬታማ ግለሰብ ስራውን የሚያፈቅርና ራሱን በአግባቡ መግለጽ የሚችል ነው። ስኬት ከሀብት የላቀ ሰላምና ነፃነት ይሰጣል። ስኬታማ ሰው የመንፈስና የአእምሮ ግንዛቤና ሰላም ያለው ነው። ብዙ ስኬታማ የንግድ ሰዎች የዚህ መሪ ተከታዮች ናቸው። ስራቸውን ቀድሞ የሚያውቁና ስኬታቸውንም በሚገባ የሚተነብዩም ናቸው። ጸሎታቸውን በአግባቡ የሚያደርሱና ምላሹን ሳይውል ሳያድር ይቀበላሉ። የዚህ ሁሉ ስኬት መሰረት ደግሞ የውስጠ ሕሊና አስደናቂ ስራ ውጤት ነው። እንደ እምነትህ ይደረግልሃል። ሂድ፣ እምነትህ አድኖሃል። ማቴዎስ 9:29። በውስጥ ጥልቅ ኃይል እንዳለ ከተገነዘብክ ፍላጎትን ከማሟላት በላይ በራስ መተማመንና ሰላም ትጎናጸፋለህ። ያንተ የስራ ዘርፍ ምንም ይሁን የውስጠ ሕሊናን ሕግ መማር አለብህ። የአእምሮዬን ኃይል እንዴት መጠቀም እንዳለብህ ካወቅ፣ ራስን በአግባቡ መግለጽ ከቻልክና እውቀትህ ለሌሎች ካካፈልክ አንተ ወደ እውነተኛ ስኬት እየተንደረደርክ ነው ማለት ነው። ይህንን ማድረግ ከቻልክ በዚች ምድር ስኬትን ሊቀማ የሚችል አንዳች ኃይል የለም። ብዙ ሰዎች ተቀጥሮ የሚሰሩትን ስራ ባይጠሉትም የራሳቸው የሆነ ራሳቸው የሚይዙበት ሱቅ ወይም ስራ ቢኖራቸው አይጠሉም። ይህንን በውስጠ ሕሊናቸው ሳያቋርጡ የሚያብሰለስሉ የሚያሰላስሉ ሰዎች በመጨረሻ የራሳቸው አለቃ ራሳቸው ይሆናል። የግል ሱቅ ወይም ተቋም ይኖራቸዋል። ታዋቂው የጀርመን ጸሐፊ ጎቴ ለብዙ ሰዓት ከራሱ ጋር ያወራ ነበር። ከራሱ ጋር የሚያወራ በእውኑ ከጓደኛው ጋር የሚያወራ ያህል ነበር። ይጠይቃል፣ መልስ ይሰጣል። ዕቃ በመግዛትና በመሸጥ ሂደት መሪ ተዋናዩ ንቁ ሕሊና ሲሆን ሞተሩ ደግሞ ውስጠ ሕሊና ነው። አንተም ሞተሩ በአግባቡ እንዲሰራ ልታነሳሳው ይገባል። ያንተ ንቁ ሕሊና የውስጠ ሕሊናህን አእምሮ ማንቃት አለበት። በቅድሚያ ሀሳብን በግልጽ አስፍር። በመቀጠል በጥልቅ አእምሮ ዘና ብለህ ማብሰልሰል ነው። ይህ ዘና ያለ የረጋና በሰላም የተሞላ አመለካከት የተሳሳቱና መሰናክል የሆኑ አስተሳሰቦች ወደ አእምሮ እንዳይገቡ ይከላከላሉ። አእምሮ ሰላም ካገኘና ሰጪ ከሆነ ጥረትህም ይቀንሳል። በመቀጠል የጉጉትን መዳረሻ በእውን ማለም ነው። ለምሳሌ ቤት መግዛት ከፈለግ የምትፈልገውን ቤት ያገኝ ያህል ዘውትር ምኞትን በጸሎት መግለጽ ነው። ጥያቄ እንደሚመለስልህ አምነህ መጸለይ ነው። መልሱ በጥቂት ጊዜ ውስጥ ባልጠበቅከው መንገድ ይደርስሃል። ውጫዊ ተግባራችን ዘውትር ውስጣዊ ተግባራችንን ይከተላል። ታዋቂ የሆኑ ንግድ ሰዎች ብዙ ጊዜ ስኬት የሚለውን ቃል በጸጥታ ያብሰለስሉታል፣ ደጋግመው ያመላልሱታል። የስኬት አስተሳሰብ ስኬትን ጠቅልሎ እንደሚያመጣላቸው በደንብ ተገንዝበዋል። አንተም በእምነት ያለማቋረጥ ስኬት የሚለውን ቃል ደጋግመህ ተናገረው። ውስጠ ሕሊናህ ነገሩን እውነት ነው ብሎ በመቀበል ወደ ስኬት ያንደረድርሃል። አንተም ያለ ገደብ እምነትህንና ጉጉትን መግለጽ አለብህ። ስኬት ለአንተ ምን ያስገኝልሃል? ሕይወትህ ደስተኛ እንዲሆን ትፈልጋለህ። በመረጥከው የስራ ዘርፍ ብቁ መሆን ትፈልጋለህ። ቤት እንዲኖርህ፣ ኑሮ ደስተኛ እንዲሆን፣ በቂ ገንዘብ እንዲኖርህ ትመኛለህ። ጸሎትህ እንዲሰማና ከውስጠ ሕሊና ኃይል ጋር የተግባባ መሆንም ትሻለህ።
አንተ በኑሮ ንግድ ውስጥ ስላለህ የንግድ ስራ አስኪያጅ ነህ። የተዋጣለት መሪ ለመሆን ደግሞ ማድረግ የምትፈልገውን ነገር ስታደርግ ማለም አለብህ። የምትመኘውን ነገር ስታገኝም ልታልም ይገባል። ይህንን ልማድ በማዳበር ለአእምሮህ አስታውቀው። በየዕለቱ ወደ መኝታ ስትሄድ ስኬታማ መሆንን እያሰብክ ተጓዝ። የስኬትን አስተሳሰብ በውስጥህ ሕሊና በመዝራት በደስታ አንቀላፋ። ለስኬት እንደተወለድክ እመን። ከዚህ በኋላ በሕይወት አስደናቂ ነገሮች ይገጥሙሃል።